አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ የተባረካችሁ እግዚአብሔር በልጁ በውድ ልጁ በመምጣቱ በመጎብኘቱ እናንተን ከዘላለም ጥፋት ያድናችሁ ዘንድ በመስቀል ላይ በተሰቀለ ጊዜ ከሞት ዕዳ ነፃ የወጣችሁ የተከፈለለትና የዳነ ሕዝብ ያደረጋችሁ ሁላችሁም በያላችሁበት ሰላም ለእናንተ ይሁን። እግዚአብሔር ይህን ሰዓትና ጊዜ ስለሰጠን የተመሰገነ ይሁን። እንግዲህ ገሪዛንን ቤተሰብ በመሆን subscribe ሳታደርጉ አታዳምጡ። ተጠቅሜበታለሁ፣ እግዚአብሔር አንጾኛል ስትሉ ደግሞ አካፍሉት፣ like አድርጉት። እነዚህ ነገሮች ያው የማሽን ስለሆነ የዩቲዩብ ግምገማ ማሽን ስለሆነ ከፍ አድርጎ ያስቀምጠዋል። እናንተ ስትሳተፉበት ሰዎች እንዲሰሙት እንዲያዩት ያደርጋል። ዘራችሁን ይባርክ፣ እናንተንም ሁሉ ሊጠብቅ ይባርክ። እንግዲህ እናንተ የተወደዳችሁ በእግዚአብሔር ፍቅር በክርስቶስ ልባችሁ የተቀደሰ ሰዎች ሁላችሁም እንደምናችሁ፣ እንዴት አላችሁ? እናንተ ፍቅረኞች በመዋደዳችሁ ምክንያት እግዚአብሔር የሰጣችሁን ፍቅር እያመሰገናችሁ ተመስገን እያላችሁት መኖር ሁልጊዜ ልትረሱት አይገባም። ፍቅርን ቆንጆ ሴት በማየት ብቻ ወይም ደስ የሚልን ወንድ በማየት ብቻ መፍጠር ማምጣት አይቻልም። እግዚአብሔር ካልረዳ በስተቀር ሁሉ በእርሱ ሆነ ከሆነውም አንዳችም ያደርሱ የሆነ የለም ስለሚል እጅግ የምትወጂውን ወንድ ልጅ ስላገኘሽ ወይም እጅግ የምትወዳትን ልጅ ስላገኘህ እግዚአብሔርን ማመስገን መቻል አለብን። ለእግዚአብሔር ቦታ ዋጋ መስጠትን መልመድ አለባችሁ። ለእግዚአብሔር ቦታ መስጠትን ስትለማመዱ እግዚአብሔር ፊት ወንጀል አትሰሩም፣ ኃጢአት አትሰሩም፣ አትበዳደሉም። አየሽ፣ አንቺን ባልሽን፣ ጓደኛሽን፣ ፍቅረኛሽን አትበድዩም፣ አትክጂውም፣ ቺት አታረጊውም፣ አትዋሺውም። ምክንያቱም እግዚአብሔር በሕይወታችሁ ውስጥ በእናንተ ግንኙነት ውስጥ በጎ ፈቃዱ እንዳለ ታውቂያለሽ። አንተም ወንድሜ ልክ እንደዚሁ። ስለዚህ ስትኖሩ አብራችሁ ሁልጊዜም ለእግዚአብሔር ቦታ መስጠት ያስፈልጋል። እኛ ሰዎች አራት ልቦች፣ አራት ወንበሮች አሉ በልቦናችን ውስጥ። ከዚህ ቀደምም ይህን ሰምታችሁት ሊሆን ይችላል። አንዱ የእግዚአብሔር ወንበር ነው፣ ትልቁ ወንበር። ሁለተኛው የቤተሰብ ወንበር ነው፣ እናት አባት፣ ዘመድ፣ አክስት፣ ያጎት ልጅ ምናምን የምንለው። ሶስተኛ የፍቅረኛ የትዳር ወንበር ነው፣ ፍቅረኛ ብቻ ወይም ትዳር አጋር ብቻ የሚቀመጥበት። አራተኛ የጓደኞች ወንበር ነው። ግድ እነዚህ አራት ወንበሮች ሙሉ መሆን አለባቸው። እንግዲህ እግዚአብሔር ወንበሩ ላይ ተቀምጦ እነዚህን ወንበሮች ሲሞላ መመስገን አለበት። ቤተሰብ ኖሯችሁ፣ ፍቅረኛ ኖሯችሁ፣ ጓደኛ ኖሯችሁ በመኖራችሁ እድለኞች ናችሁ። ስለዚህ እግዚአብሔር በሕይወታችሁ እየሰራ እንደሆነ የምታዩበት ነው። ግን ከእሱ ጋር እየኖራችሁ እንደሆነ መርሳት የለባችሁ እና ለዚህም ነው ምስጋና ማቅረብ የሚገባችሁ እርስ በርሳችሁ ባላችሁ ግንኙነት። እንደገና ደግሞ እግዚአብሔር ካመሰገናችሁ በኋላ እናንተ ደግሞ በደንብ ማተኮር ያለባችሁ ምንድን ነው? ባላችሁ ግንኙነት ወይም በፍቅር ግንኙነታችሁ ውስጥ አሁን እህቴ አንቺ ለምትወጂው ወንድ፣ ለጓደኛሽ፣ ለፍቅረኛሽ፣ አንተም ለሷ እርስ በርስ ከመከራከር ይልቅ መነጋገር ላይ ትኩረት አድርጉ። ይሄ ልትለምዱት የሚገባው ነገር ነው። ትናንትና በነበረው ትምህርታችን ታስታውሰም ታውቁት ሊሆን ይችላል። መልመድ የሌለባችሁ ጎጂ የሆነውን ነገር አሮጌውን ነገር ለይተን አይተነዋል እና ክርክርን መልመድ፣ እኔ ያልኩት ትክክል ነው እና እኔ በቃሌ ላሸንፍህ ማለት ወይም አንቺን ላሸንፍሽ ማለት በንግግር ውስጥ መወዳደር ማለት ነው። እሱ ልክ አይደለም። እናንተ ልትወዳደሩ ሳይሆን ልትተባበሩ ነው እግዚአብሔር የሰራችሁ። ሁልጊዜ መርሳት የሌለባችሁ እስከ ዕለተ ሞታችሁ ድረስ ባልና ሚስት ወይም ፍቅረኞች የሚገናኙት ሊተባበሩ እንጂ ሊወዳደሩ አይደለም። ብዙ ጊዜ ግንኙነት ትብብር መሆን ይቀርና ውድድር ይሆናል። ወንዳዊ ዓለም ይሆናል። የወንዶች ስነ ልቦና ብዙ ጊዜ መወዳደር፣ ኳስ ምናምን የወዱት ወንዶች ተወዳዳሪዎች ናቸው። ሴቶች የወንድ ስነ ልቦና ይዘው ይመጡና ከወንዶቻቸው ጋር ይወዳደራል። ወንድም በራሱ ተወዳዳሪ ባህሪ ያለው ፍጥረት ነው። ክርክር ይበዛዋል ቤቱ ማለት ነው። ያንን ነገር መለማመድ ወይም ያንን ነገር ህይወታችሁ ወይም ህይወታችሁ የግንኙነታችሁ አካል ማድረግ አይኖርባችሁም። ይልቁንም መነጋገር ያስፈልጋል፣ መተባበር ያስፈልጋል። ሀሳብ ማዋጣት ነው አብሮ መኖር መፋቀር ማለት የሀሳብ መዋጮ፣ የአካል አንድነት፣ የሀሳብ አንድነት፣ የአመለካከት መዋጮ ነው። እኔም ያለኝ አመለካከት ሚስትም ያላት አመለካከት ሲጋጭ ማለት ነው። በተፈጥሯችን ወንዶች ሩቅ ያሉ፣ ሴቶች ቅርብ ያሉ። እግዚአብሔር ቅርብ ዓይን እንዲኖረኝ የሚሰጠኝ ሩቅ ዓይን እንዲኖራት ባልሰጣት፣ የምናየው ስለ ነገ፣ ስለ ቤት፣ ስለ ምናምን። ወንዶች ብዙ ጊዜ እንደዚህ ያስባሉ። ሴቶች ደግሞ ስለ አስቤዛ፣ ስለ ቤት ንጽህና ሩቅ የሚመለከቱት ወንዶች ቅርብ ከሚመለከቱ ሴቶች አይኖች ይጠቀማሉ። ቅርብ የምታየው ሴት ደግሞ ሩቅ ከሚያየው ወንድ አይን ትጠቀማለች። ስለዚህ የምልላችሁ ነው አመለካከት፣ ሀሳብ፣ እምነት የምናዋጣበት ነው እንጂ እየተወዳደርን እየተፎካከርን መከራከርን የምናሳድግበት እንዳይሆን መጠንቀቅ አለባችሁ። እንግዲህ የመጀመሪያው ነገር ነው። ሁለተኛው እርስ በርስ መተሳሰብ ላይ በጣም አተኩሮ አትሳሳቡ። ማለት መሳሰብ ምንድነው? እሱን ጥፋተኛ ለማድረግ መሞከር፣ እሷን ጥፋተኛ አድርጎ ለማየት መሞከር። መተሳሰብ መኖር ሲገባው ራስን ማስመለጥ ከዛ ችግር። ትዳር የጋራ ቤት ነው፣ ፍቅርም የጋራ ቤት ነው። በጋራ የምንኖረው ነው። ራሳችንን ከጥፋተኝነት ባስመለጥ ነው ቁጥር አንዱ ችግር ፈጣሪ እየተደበቀ ነው ማለት ነው። ስለዚህ ሁልጊዜ በመተሳሰብ እኔም የዚህ ችግር የዚህ ቤት ችግር ነኝ፣ የዚህ ፍቅር ችግር ነኝ፣ እኔ የዚህ ደካማ ጎኔ ይሄ እንቅፋት ሊፈጥር ይችላል፣ ላስብላት ይገባል፣ ላስብለት ይገባል፣ እኔም የራሱ የዚህ ጥፋት አካል ነኝ በማለት ከመሳሳብ ይልቅ መተሳሰብ ላይ ማተኮር ያስፈልጋል። መሳሳብ ለመጠላለፍ ነው። ገመድ ጨዋታ የሚባል ታውቃላችሁ አይደል? የባህላዊ ስፖርት ውስጥ ሁለት group ነው። ሁለቱ የሚጓተት ይጓተትና ያሸነፈው ይጥላል። እና አሸንፎ ለመጣል መሳሳብ ፍቅራችሁን ከማሳደግ ይልቅ ገደል ነው የሚከተው። ትዳራችሁንም ከማለምለም ይልቅ ያፈርሳል። ስለዚህ ይህንን አመለካከት ይህንን ደካማ ነገር ከህይወታችሁ ማራቅ አለባችሁ። ሌላው መቀራረብ ላይ በደንብ አተኩሩ። በደንብ ምክንያቱም እናንተ ገና ናችሁ። ስለተሳሳማችሁ እጅ ላይ ስለተያያዛችሁ ስሜታችሁ በሞቀ ስሜት አብራችሁ ስለምትቆዩ ብቻ እየተቀራረባችሁ እንዳይመስላችሁ። ሰዎች ናችሁ። በጣም የተራራቀ ዓለም ናችሁ። ሂደት ይፈልጋል። ጋብቻ ማለት እኮ አንዱም መጋባት ነው፣ መግባባት ነው፣ የመግባባት ሂደት ነው። የ60 ዓመት የ70 ዓመት ዘመን አብሮ የመታወቂያ ነው። አያችሁ፣ ስራ ሲኖረን እንለያለን። ስራ ባልኖረን ጊዜ እንለያለን። Teenage ላይ ያለን እንለያለን። ወጣቶች ስንሆን፣ ጎልማሳ ስንሆን እየተቀያየረን እንመጣለን። በየክፍለ ዘመኑ እኛ ሌላ ነን። ያ ማለት መቀራረብ ማለት መግባባት ማለት ያንን ነገር እያዋሃድን መሄድ ነው መጋባት ማለት ወይም መፋቀር እና በደንብ መቀራረብ እንጂ መራራቅ። ይሄም አሁንም ይሄንማ አውቄዋለሁ በቃ አሁን አወቅኳት በቃኝ፣ አወቅኩት በቃኝ መባባል ይሄኛው ልክ አይደለም፣ ስንፍና ነው። ልታቃት ነው ያገባት። ታዲያ አዳም ሚስቱ ሔዋንን አወቃት ይላል። አንተ ሚስት ልታቃት ነው ወይም ፍቅረኛ ልታቃት ነው እግዚአብሔር ያጋባ ያገናኘ። አንቺም ልታቂው ነው። ብታቂው ምን ችግር አለ? ላወቅሽው ነገር ራስሽን ማዘጋጀት ነው። መስተካከል የሚገባው ይስተካከላል፣ የማይስተካከለው መሸከም ያለብሽ ተሸክመሽ መቀጠል እንጂ አውቄዋለሁ በቃ የእሱ ነገር የምንልበት አይደለም። ምክንያቱም ተዋውቀን ነው የምንኖረው። መተዋወቂያ መድረክ ነው ራሱ መፋቀርም፣ እጅ ለእጅ መያያዝም መጋባት እና ይህንን በሚገባ መርዳት አለባችሁ። ከመቀራረብ ይልቅ መራራቅ ላይ የምታተኩሩ ሰዎች ይህን በደንብ ማየት አለባችሁ። እንግዲህ እነዚህን ወሳኝ ነገሮች ዛሬ አይተናል። ደግሞ ነገ ፈቀድ ሌላ ነገር እናያለን። ክፉ አይንካችሁ። ኢየሩሳሌም ጉዞ መሄድ እንፈልጋለን ብያችኋለሁ። መሄድ የምትፈልጉ በአጋፔ ቤተሰብ ብዙ ሰዎች ተመዝግበናል። 10 ቀን ፈቃደኞች ሆናችሁ የቤተሰቦቻችሁን የምትልኩ 0911 4380 ስልኬ ላይ ያሳውቁኝ። እግዚአብሔር ይባርካችሁ፣ ከክፉ ይጠብቃችሁ። ቫይበር ላይ፣ ዋትሳፕ፣ ቴሌግራም ላይ ይገኛለሁ። ሰላም ነው።